ስለዚህ የዘመነ ካሴ ጥሪ ለሁሉም ተገቢ ነው። ሁሉም ሊቀበሉ የሚችል ነው። መቻቻል ማለት ያ ማለት፣ አብሮ መስራት ማለት ያ ማለት። ያንን ካላደረጉ ይጠፋሉ፣ ይሞታል። ይሄ እንዳይሆን በጥንቃቄ እጅግ በተጠናከረ ሁኔታ የዘመነን ጥሪ ሊቀበሉት ይገባል። ዘመነ ያቀረበውን ጥሪ ብቻ አይደለም፣ ትግሉን ከአማራ ክልል ያውጡ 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 የምንለው ለዚህ ነው። አንድ ነገር አለ፣ ትልቅ ነገር አለ። ትግሉን ከአማራ ክልል ማውጣት ካልቻሉ አብይ ይፈልጓል፣ ጦርነቱን ይፈልጋል፣ ህዝቡ እንዲራብ ይፈልጋል፣ ህዝቡ እንዲጎዳ ይፈልጋል፣ ህዝቡ እንዲጠፋም ይፈልጋል፣ እንዲጠፋ። ስለዚህ ይሄ እንዳይሆን ለህዝባቸው የሚያዝኑ ከሆነ፣ ለራሳቸውም ለመኖር የሚፈልጉ ከሆነ የሸዋ፣ የጎጃም፣ የጎንደር፣ የእስክንድር የምናምን የሚባል ነገር የለም። አንድነት፣ ህብረት ወሳኝ ነው። የውጪውን ያለ መስማት ነው። ከውጪ የሚወረወረው ማናቸውንም በጎ ስጦታም ይሁን ለግለሰብ የሚሰጠውም ስጦታ የገንዘብ ስጦታም ይሁን የአካባቢ መንደር ልጅነትም ይሁን በእነዚህ ሁሉ መታለልና መደለል የለባቸው። Totally የውጪው ሌላ ነው። የውጪው በሌላ መንገድ ነው መረዳት የሚችለው። የውጪውን ማወቅ የሚችሉት በሌላ ነገር፣ እኛ በሌላ ነገር ላይ መርዳት፣ በዲፕሎማሲ መርዳት እንችላለን። በሎጂስቲክ መርዳት እንችላለን። እንደ በፊቱ አይደለም። የኢትዮጵያ ሁኔታ በጣም አሳስቦናል። ውጭ ያለን በተለይ ኪሊማንጃሮ ደካማ ሰው አይወጣም። ኪሊማንጃሮ በጣም ትልቅ ተራራ ነው። ከፊታቸው እነሱ የሚታገሉ ከኪሊማንጃሮ ጋር ኪሊማንጃሮን ከኢትዮጵያ ህዝብ ላይ ለማንሳት ለመጣል የሁሉ ህዝብ ትግል ይጠይቃል፣ ይፈልጋል። ስለዚህ እንደ ራስ ዳሽን ሄደን ወተን ላይ ተመልሰን መተን ወደታች የምንለው ነገር አይደለም። እንደዛ ብሎ ካሰቡ ትግሉ ራሳቸውም እዛው ይቀራሉ፣ ትግሉም ይከሽፋል። አማራንም ባሪያ ያደርጋሉ። አማራ ህዝብን ዳግመኛ ላይነሳ ያደርጉታል። ይህንን በጥልቀት ነው ማድረግ ያለባት። ኢትዮጵያንም በሙሉ እንዲጫወት ያደርጉታል። ኢትዮጵያ ህዝብ ተስፋ እንዳደረጋቸው በእንደዛ ነው መሄድ ያለ። ተስፋ ተደርጎ በትልቅ ተስፋ ተገን አድርጓል። የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ ተገን አድርጓል። ዛሬ እኮ የአዲስ አበባ ህዝብ በቀን 2000 ሰው በኮታ ተሰጥቶ በኮታ እየታፈሰ ነው ያለው ወደ እስር ቤት። ምንም ከቤት ወጣት መሆን ኃጢአት ሆኗል። አማራ መሆን ግፍ ሆኗል። አማርኛ መናገር ፍጹም ጠላትነት ተፈጥሯል። ይህንን እየሰሙ ጠመንጃ ተሸክሞ በየቀኑ በየጊዜው እዛው እነሱ የተዋጉበትን በትንሽ በጥቃቅኗ ነው የሚያወሩ። ትልልቁ ከፊታቸው እያለ ትልልቅ ድል አለ፣ ትልልቅ ማሸነፍ አለ፣ ትልልቅ ተስፋ አለ። እነሱ አሁን ወደዚህ ለሚመጡት፣ ወደ ዋሽንግተን ለሚመጡት እንዘጋጃለን። ዝም ብለን መተው እንደ ደቡብ አፍሪካ ሄደው እንደተመለሱ እንዲሁ ዝም ብለን አንለቃቸውም። ተዋርደው ተዋርደው ነው የሚመለሱት። እሱ ብቻ አይደለም። እነሱ በደብዳቤ አሁን ጥሪ ያደረጉት ባለሀብቶች፣ ነጋዴዎች አሉ፣ የብልጽግና ሰዎች አሉና ስማቸው ሊስታቸው በሙሉ እየደረሰ እየተላከ ነው፣ እየተላለፈ ነው እና ወረቀት በደብዳቤ ኤምባሲው በደብዳቤ ጠርቷቸዋል እና ስማቸው ደርሶናል። እንዴት boycott እንደምናደርግ የእነሱን ምግብ ቤት የእነሱን ቢዝነስ ኢትዮጵያውያን ከዚህ በኋላ እንዲሁ አፋቸውን ከፍቶ እንዲቀሩ ማድረግ ነው። እንደዛ ነው የምናደርገው። ዝም ብለን አይደለም፣ ቀላል ትግል አይደለም የምናደርገው። ይምጡ ዋሽንግተን ተዋርደው የዘላለም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ ስለተሰጠኝ እድል እጅግ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። በተለይ እንግዲህ ደጋግማችሁ በእናንተም በኩል አገራዊ ምክክር ኮሚሽን የተባለው የአብይ አገዛዝ ጉዳይ አስፈጻሚ ተቋም በአገር ቤት ያደርጋቸው የነበሩ እንቅስቃሴዎችን ከተጨባጭ ሁኔታ አንጻር ለመገምገም ለማየት በተደጋጋሚ ግልጽ የሆነ ሀገራዊ ምክክር በአብይ ጫማ ስር የሚደረግ አለመሆኑን ስትገልጹ ቆይታችኋል። ይሄ እንቅስቃሴ እንግዲህ ወደ ዲያስፖራው እያመጣን ነው ብለዋል። ባለፈው ደቡብ አፍሪካ ላይ እንደዚሁ ተመሳሳይ እንቅስቃሴ አድርገዋልና ይሄ ጅብ የማያውቁበት ሀገር ሳይሆን እንደው የሚያውቁበት ሀገር ቁርበት አንጥፉልኝ ይላል አይነት ፖለቲካ አለ። እንደው ወደ እሱ ከመምጣት እሱንም እንደ ዋናነት ዛሬ ማንሳት ይኖርብናል። በሌላ በኩል የፋኖንም አንድነት ደጋግማችሁ ስታነሱ የነበረበት ጉዳይ አለና በተለይ ትላንት አርበኛ ዘመነ ካሴ አጠቃላይ ያሉትን የፋኖ አደረጃጀቶች ወደ አንድ ማምጣት የሚያስችል ለአማራ ሕዝብ አንድ ሆነን መቆም አለብን። ለዚህ ደግሞ መሰረታዊ ችግር የኢትዮጵያ የፖለቲካ መሰረታዊ ችግር የቅንነት ማጣት ጉዳይ ነውና ትንሽ ቅንነት አድርገን ወደ አንድ መምጣት አለብን፣ ዓለም እያፈረብን ነው የሚል ጥሪ ያቀረበበት ሂደት አለ። ምናልባት ይህን ተከትሎ የሚነሱ ጥያቄዎችም ይኖራሉ። እንደው የእርስዎን አስተያየት ልስማና ደረጃ በደረጃ አንዳንዶች ጥያቄውን ተከትሎ በተለይ ብልጽግና አካባቢ በአንድም ሆነ በሌላ መንገድ ደግሞ ይሄ ክፍፍል የሚፈልግ ኃይል የተለያዩ ተቃውሞዎች እያቀረቡ ነውና ከዛ አኳያ በተለይ እናንተ የፋኖ አንድነት መምጣት አለበት፣ ፋኖ እንዳይቀደም አሁን ባለው ሁኔታ ውስጥ ስርዓቱ በአንድም ሆነ በሌላ መንገድ እንግዲህ ባለፉት 2 ዓመታት በላይ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በከፍተኛ ደረጃ ተዳክሟል። በአገር ቤት ያለው ሁኔታ ይታወቃል። ኢኮኖሚያዊ ቀውሱና የጦርነት አማራጭን መከተሉ፣ ብልጭልጭ ፕሮጀክቶች ላይ ሀብት ማባከኑ ስርዓቱ አንድ እግሩ እንግዲህ መቃብር ውስጥ እንደገባና ሌላ እግሩ ውጪ እንደሆነ ብዙ ግምገማዎች ያሳያሉ። ይህን ተከትሎ እንግዲህ የተለያዩ ኃይሎች የመሰባሰብ ወደ አንድ የመምጣት በተለይ አማራ ጠሉ ኃይል ደግሞ በአንድም ሆነ በሌላ መንገድ ይህን ለውጥ እጁ ለማስገባት የተለያዩ እንቅስቃሴዎች እየተደረጉ ነው። ከዚህ አኳያ ፋኖ ሞቶ ታግሎ ለአማራ ህዝብ መስዋዕትነት ከፍሎ መልሶ ደግሞ ይሄን ድል እንዳያስነጥቅ የሚል እርስዎ በተለይ ከረር ያለ ትችት ሰንዝረው ነበርና ይሄን ጥሪ እንዴት አገኙት? ምናልባት ያለውን ሁኔታ ከዛ በኋላ እናነሳለን።
Thank you ሀብታሙ። ወቅታዊና ትክክለኛ ጉዳይ ነው። የዘመነ ካሴ አርበኛ ዘመነ ካሴ ጥሪ dynamic፣ እኔ በዛ መልክ ነው በቂ ሰው ብቁ ሰው ከሌላም ሰው ጋራ ከሌሎችም ጓደኞቼ ጋራ ስለዚህ ስለ ዘመነ ካሴ ጥሪ ከትላንትና ጀምሮ ቅድሚያ ህብሬ ሬዲዮ ሲናገር ሲዘግብ አይቻለሁ። የራሱንም message በደንብ ሰምቼዋለሁ። ጽሁፉንም ተከታትያለሁ። Really dynamic መሆንም ያለበት ይሄ ነው። አማራ ፋኖ አንድ ካልሆነ እዛው እዛው ይቀራል። አንድ መሆን ይገባል። አማራ ሰፊ ህዝብ ነው። አማራ ትልቅ ህዝብ ነው። ህዝቡ ነው ፋኖን አቅፎ የያዘው። ያንን ህዝብ ማዋረድ የለባቸው የሚል ነው የኛ መነሻና ህዝብን ያለማዋረድ ህዝብን ሊያድኑ የሚሉት ህብረት ስመጣ ነው። ምክንያቱም አብይ ራሱ ያለው ነገር አለ። አማራ ከጎጃም ጎንደር፣ ጎንደር ከጎጃም ጋር የማይስማማ ስለሆነ ልማት እንዳላለማ ያደረገው እነሱ ናቸው ያለው ያን ያጸድቃል። ዛሬ አማራ ፋኖ እኮ እስከ አፍንጫው ታጥቀዋል። የአማራ ወጣት እኮ በሙሉ በረሃ ገብቷል፣ ተደራጅተዋል፣ ሰልጥነዋል። ብቁ ሰው አላቸው። እነሱን አሁን የያዛቸው ነገር ቢኖር አንድነት ነው። አንድነቱ በጣም አስፈላጊ ነው። እነሱ አንድ የሆኑ ጊዜ ሁሉ ያበቃል። እነሱ አንድ እንዳይሆኑ የሚያደርጉ ውጭም ውጭም ያሉ ሰዎች አሉ፣ በውጭም በውስጥም። ይሄንን የሚሰራው ደግሞ በጎጥ የተከፋፈሉ የመንደር ሰዎች ናቸው። ይሄ elite የሚባለው የስልሳዎቹ ሰዎች ናቸው። እነዚህ ሰዎች የሚያቀብሉ ትንሽ ነገር በትንሽ ነገር አንዳንዶች ተታለው ትልቅ አገራዊ ጉዳይና የራሳቸውንም ህይወት መከራ ላይ ሊጥሉ እየተንገታገቱ ነው። ይሄ ተገቢ አይደለም። ከነጭራሹ ይሄ ተገቢ አይደለም። ስለዚህ የዘመነ ካሴ ጥሪ ለሁሉም ተገቢ ነው። ሁሉም ሊቀበሉ የሚችል ነው። መቻቻል ማለት ያ ማለት አብሮ መስራት ማለት ያ ማለት ያንን ካላደረጉ ይጠፋሉ፣ ይሞታል። ይሄ እንዳይሆን በጥንቃቄ እጅግ በተጠናከረ ሁኔታ የዘመነን ጥሪ ሊቀበሉት ይገባል። ዘመነ ያቀረበውን ጥሪ ብቻ አይደለም፣ ትግሉን ከአማራ ክልል ያውጡ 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 የምንለው ለዚህ ነው። አንድ ነገር አለ፣ ትልቅ ነገር አለ። ትግሉን ከአማራ ክልል ማውጣት ካልቻሉ አብይ ይፈልጓል፣ ጦርነቱን ይፈልጋል፣ ህዝቡ እንዲራብ ይፈልጋል፣ ህዝቡ እንዲጎዳ ይፈልጋል፣ ህዝቡ እንዲጠፋም ይፈልጋል፣ እንዲጠፋ። ስለዚህ ይሄ እንዳይሆን ለህዝባቸው የሚያዝኑ ከሆነ ለራሳቸውም ለመኖር የሚፈልጉ ከሆነ የሸዋ፣ የጎጃም፣ የጎንደር፣ የእስክንድር የምናምን የሚባል ነገር የለም። አንድነት፣ ህብረት ወሳኝ ነው። የውጪውን ያለ መስማት ነው። ከውጪ የሚወረወረው ማናቸውንም በጎ ስጦታም ይሁን ለግለሰብ የሚሰጠውም ስጦታ የገንዘብ ስጦታም ይሁን የአካባቢ መንደር ልጅነትም ይሁን በእነዚህ ሁሉ መታለልና መደለል የለባቸው። Totally የውጪው ሌላ ነው። የውጪው በሌላ መንገድ ነው መረዳት የሚችለው። የውጪውን ማወቅ የሚችሉት በሌላ ነገር፣ እኛ በሌላ ነገር ላይ መርዳት፣ በዲፕሎማሲ መርዳት እንችላለን። በሎጂስቲክ መርዳት እንችላለን። እንደ በፊቱ አይደለም። የኢትዮጵያ ሁኔታ በጣም አሳስቦናል። ውጪ ያለን በተለይ የምንሰራቸው ስራዎች አሉ፣ መንግስታዊ ስራዎች አሉ። እሱን ለነሱ እንሰራለን። እኛ ኢትዮጵያ ጉዳይ አይደለም። በአሁኑ ሰዓት እኮ ህብረት ህብረት የምንላቸው ነገሮች አሉ። ያ ማለት እኮ ጠቅላይ ሚኒስቴር ሆኗል ማለት አይደለም። ፕሬዚዳንት ሆኗል ማለት እኮ አይደለም። ህብረቱ እኮ ጦሩን እንዲመራ ትግሉን እንዲመራ ነው። ትግሉን እንዲመራ የሚረዱ ከሆነ ምን ያስፈልጋል? ከአንድነት ሌላ ምን ያስፈልጋል? እንኳንስ እነሱ ከሌሎቹም ጋራ አንድነት ይጠሩ እያለን አይደለም። ከሌሎቹም ወንድሞች ጋራ፣ ከኦሮሞ ወንድሞች ጋራ፣ ከደቡብ ልጆች ጋራ፣ ከሶማሌ ጋራ፣ ከአፋር ጋራ ህብረት ፍጠሩ። ያላችሁበት ቦታ ጥሩ አይደለም። Action የመውሰድ የሚያስችለው በጋራ ስትሆኑ የአብይን ቀን ታሳጥራላችሁ። ጊዜውን ለማሳጠር ህብረት ያስፈልጋል፣ ኢትዮጵያዊነት ያስፈልጋል። እነሱ እኮ የሚነግዱት በኢትዮጵያዊነት ነው። ንግዱ በዛ ነው። ሌላው ወይራ ነው፣ ውስጥ ወይራ ነው። ወደ ውስጥ ሲመለሱ በብሔራቸው ተከልሎ ነው። ስለዚህ እነሱን ለማሸነፍ የሚቻለው የኢትዮጵያን አብዮት በደንብ ለማፈንዳት የሚቻለው ህብረቱ ነው። ያኔ የኢትዮጵያ ህዝብ በሙሉ ይነሳል፣ ሆ ብሎ እንደሚነሳ እርግጠኛ ነኝና የአርበኛ ዘመነ ካሴ ጥሪ ምንም ጥያቄ ውስጥ የሚገባ አይደለም። ከወዲሁኑ እሱን ሊቀበሉትና ሊያምኑ ሊከተሉት ይገባል ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ ይህን ተከትሎ የሚነሱ ጥሪዎች አሉ። ምናልባት አንዳንድ ግልጽ ያልሆኑ ጥያቄዎች አሉ። በአንድ በኩል አርበኛ ዘመነ ካሴ ራሱ የነበረበት የቋራ ቃል ኪዳን የአማራ ፋኖ ብሔራዊ ኃይል እንግዲህ ከተመሰረተ ከአንድ ወር ከ17 ቀን በኋላ ግንቦት 1 ተመስርቶ ሰኔ 18 የልዩነት ሀሳብ በተለይ ከስያሜ ጋር ይዞ የመጣው አለ። ይህንን እንደው በምናውቀው ደረጃ ወደዛ ከማንሳታችን በፊት የሚነሱ ጥያቄዎች ስላሉ ከዛ በፊት አርበኛ ዘመነ ካሴ በትላንትና መልእክቱ እንግዲህ የአማራ ትግል የእስክንድር ከሀብቴ ዘመንን እስክንድርን ከሀብቴ ዘመንን ከደረጀ ዝናቡን ከመከታው አስረስን ከፋንታሁን ሞሀባ ደሳለኝን ከሄኖክ ምሬን ከሳሚ ጌታ አስራደን ከስሜነ ሙላቱ ላይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ እንሁን። ዓለም እያዘነብን እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜ ሁሉ ዝግጁ ነው። በቃ መተው እንልመድ፣ መተው ነገሬን ከተተው ነው ቢሉ በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባችሁ። መሰዳደቡን መዘላለፉን እንተው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋታል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁን ወደ ስራ። አፋብሃ በቅጡ ጤናማ ሆኖ ይሰራል። አፋድ እና አፋብሃ አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው በማለት አርበኛ ዘመነ ካሴ እንግዲህ ትላንት ነሐሴ 16 ቀን 2017 ጥሪ አቅርበዋል። ይህን ጥሪ ተከትሎ እንግዲህ የተለያዩ ወገኖች ተቃውሞ እያቀረቡ ነው። በአንድ በኩል ብልጽግና የአማራ ፋኖ በጎጃም አንድነት አይፈልግም፣ አሁን እየተቀጠቀጠ እየተመታ ስለሆነ ለዚህ ነው እሪ እያለ ያሉ ይላሉ። እንግዲህ በተጨባጭ ዛሬ እንኳን የሚገኙ ወታደራዊ ድሎችን ማየት ቢቻል የብልጽግና ሰራዊት ከዚህ በላይ ማህበራዊ አፈቀላጤ ከዚህ በላይ ሊውሉ የሚችሉበት እድል የለም። እንግዲህ ያገዛዙ ባለስልጣናት በተለይ የኦሮሚያ ልዩ ኃይል የኦሮሚያ ክልል የህዝብ ግንኙነት ኃላፊ የተባለው ጭምር እየጻፈ የሚሰጠውን የሚለጥፈው የአብይ አገዛዝ ማህበራዊ ሚዲያ አፈቀላጤ ሁሉ ይሄን እያራገበ ነው። በሌላ በኩል ደግሞ ይህ አንድነት እንዳይመጣ የሚፈልጉ በውጭም በውስጥም ያሉ አንዳንድ ግለሰቦች አስተያየት እየሰጡ ያለበት ሂደት አለ። ምናልባት የአማራ ፋኖ ብሔራዊ ኃይልን ምስረታ ወይም የምስረታ ሂደት አንድ ለማምጣት የተደረገውን ቃል ኪዳን ተከትሎ የሚነሱ ችግሮች አሉ። ያን በተመለከተ በእኛ በኩል በተለይ እከሌ ከከሌ ከማለት ይልቅ አሁን ዞሮ ዞሮ እንቶ ያንን መንገድ ተራምደን ወደ አንድ እንምጣ የሚል ጥሪ ስለሆነ በዚህ ጥሪ ውስጥ እንግዲህ ሁሉም ተካቷል። በአንድ በኩል በሸዋ ሁለት አደረጃጀት አለ። ሁለቱም አደረጃጀት እንግዲህ እርስ በርስ እስከ መታኮስ ደርሷል። አሁን ያንን ሁሉ ወደ ኋላ ማንሳቱ አስፈላጊ አይደለም። ጎንደር ላይ ይታወቃል እንግዲህ ቢያንስ ሁለት አደረጃጀት አለ። በአንድ በኩል የአማራ ፋኖ ብሔራዊ ኃይል ስር ያለው ሰሜን አማራ ቀጠና በላይ ዘለቀ እዝ፣ በሌላ በኩል ደግሞ የአማራ ፋኖ ብሔራዊ ኃይል የአማራ ፋኖ ህዝባዊ ድርጅት በአፋድ ስር ያሉት ክፍለ ጦሮችና እንቅስቃሴዎች አሉ። እንዲሁም በወሎ በነምሬ በአፋብኃ ስር ያለው የምስራቅ አማራ እዝ የምስራቅ አማራ ምኒልክ እዝ አለ። በሌላ በኩል ደግሞ በነ ኮሎኔል ፋንታሁን ሞሀባ ስር አለ። እንዲሁም በሸዋ እንዳልኩት በነመከታው በአፋድ ስርና በነ ደሳለኝ በአርበኛ ደሳለኝ ሲያስብ ሸዋ አማካኝነት በአፋብኃ ደቡብ አማራ ቀጠና አሳምነው እዝ ስር አለ። እንግዲህ ይሄ ከስያሜ ጋር ተነስቶ ነው። እነዚህ ሁሉ አደረጃጀቶች ወደ አንድ ይምጡ የሚል ጥሪ ነው። ስለዚህ በአንድ በኩል የአማራ ፋኖ ብሔራዊ ኃይልን በቋራ ቃል ኪዳን ለመመስረት የጋራ ስምምነት ላይ ደርሰዋል። ያ ማለት ግን 13 ማዕከላዊ ኮማንድ ያለው አባላት ካቋቋሙ በኋላ ድርጅቱ አልተመሰረተም። ድርጅቱ አልተመሰረተም የሚባልበት ድርጅት ለመመስረት የጋራ ፍላጎትና ስምምነት አደረጉ እንጂ የተመሰረተ ድርጅት የለም። በጊዜው እንግዲህ ምናልባት ሲገለጽ መግለጫው ሲወጣ ድርጅት ተመሰረተ ተብሎ ከሆነ የአገላለጽ ችግር ነው። ለዛ ደግሞ ተጠያቂዎቹ 13ቱ ማዕከላዊ ኮማንድ የተባሉት አደራጆች ናቸው የሚሆኑት። በተለየ እነ ዘመንን በተለየ ከሌን የሚያስጠይቅ አይደለም። ከዛ በኋላ የመጣው ነገር ምንድን ነው? እንደ ድርጅት አማራ ፋኖ ብሔራዊ ኃይል ድርጅት ሆኖ ሳይወጣ ህግና ደንብ ሳይኖረው ስራ አስፈጻሚ ኮሚቴ ሳይኖረው ማዕከላዊ ኮሚቴውን ሳያዋቅር የኃላፊነት ስራውን ሳይጨርስ በፊት የስያሜ ለውጥ ይዞ መጥቷል። ያንን አሁን የተባለውን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና፣ ምስራቅ አማራ ቀጠና፣ ደቡብ አማራ ቀጠና እንዲሁም ምዕራብ አማራ ቀጠና በሚል የስያሜ ለውጥ ሲደረግ ከአራቱ የአማራ ፋኖ ብሔራዊ ኃይልን ከመሰረቱት የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎና የአማራ ፋኖ በሸዋ መካከል የአማራ ፋኖ በጎጃም ባልተሳተፈበት ውይይት የተደረገ የስያሜ ለውጥ ነው። ያንን መግለጫ ተከትሎ የለንበትም የሚል መግለጫ ተሰጥቷል።
የአማራ ፋኖ ብሔራዊ ኃይል ሲሰጠን
ዞሮ ዞሮ ይሄም መሰረታዊ ልዩነት አይደለም። እነዚህ 13 ማዕከላዊ ኮማንድ የሚባሉት አንድ ሆነው ችግራቸውን በውይይት ፈተው ወደ አንድ መምጣት አለባቸው የሚል ጥሪ ሲቀርብ ቆይቷል።
ቋራ የአማራ ሕዝብ የጀመረው የህልውና ተጋድሎ በከፍተኛ ሁኔታ በተደጋጋሚ በትግል ላይ ነበር።
በሌላ በኩል ድርጅት እንደተመሰረተና እንዳለቀ ተደርጎ እነ ዘመነ ድርጅት ረግጠው ወጥተዋል፣ ስለዚህ ለምን ዛሬ ጥሪ ያቀርባሉ ብሎ ደግሞ የሚከስ ኃይል አለ እና ይሄ አግባብ አይደለም።
የአማራ ሕዝብ በርካታ የሀገሪቱ አካባቢዎች እየተደረገ ያለው ህዝባዊ ተጋድሎ በአንድ ወቅት እየተመዘገበ ያለውን ውጤት እያስመዘገበ ይገኛል።
ድርጅት አልተፈጠረም። ድርጅት ለመፍጠር ስምምነት ላይ ደርሰዋል። ድርጅት ተፈጠረ የሚባለው ጽፎ ስራ አስፈጻሚ መስርቶ ማዕከላዊ ኮሚቴ አቋቁሞ እንደ ድርጅት ሲወጣ ነው።
ትግሉ ሕይወቱን
እንግዲህ ይሄ የድርጅት እንዴት እንደሚፈጠር እዛ ውስጥ ያሉ ሰዎች የሚጠፋቸው አይመስለኝም። በሸዋም በአፋድም በኩል ያሉ ልዩነቶች ያሉ ይታወቃሉ። እንግዲህ በአንድ በኩል እስክንድር መሪ ተደርጎ ከወጣ በኋላ በሌላም በኩል ደግሞ ሌላ መሪ ለመፍጠር የሚደረጉ እንቅስቃሴዎች አሉ። በዛም ሁለት ሶስት የመከፋፈል ነገር አለ። ዛሬ እንኳን የአርበኛ ዘመነ ካሴን ጥሪ ተከትሎ እንግዲህ በአፋድ ስር ከሚንቀሳቀሱት በጎንደር ካሉት መካከል ፋኖ ዘመን ምህረት ይህ መልእክት ለአማራ ትግል ትልቅ ተስፋና መነሳሳት የሚፈጥር ነው። ሁሉም የሚመለከተው አካል መግለጫውን ባንክሮ ተመልክቶ ለአፋጎ ምላሽ መስጠት አለበት፣ የግል መልእክቴ ነው በሚል አስተያየቱን አስፍሯል። ይሄ ትልቅ መነሳሳት ነው። እንዲሁም ከሸዋ የአፋድ ወይም የሸዋ ጠቅላይ ግዛት የህዝብ ግንኙነት ኃላፊ ፋኖ አበበ ሙላቱ በበኩሉ አማራዊ ብሔርተኝነት አምላክ የሰጠን መሰባሰቢያችን፣ የጥቃት መመከቻችን፣ የህልውናችን መሰረት፣ የዘላለማዊ ጌጣችን ነው። አንለያይም፣ አንድነታችን እናጸናለን ብሏል። ይህም በአንድ በኩል በበጎ የሚታይ ምላሽ ይመስለኛል። እንግዲህ ከሚቃወሙት ሌላ ማለት ነው። እንዲሁ አማኑኤል አቸንፍ የሚባለው የአፋድ ጎንደር ጠቅላይ ግዛት እዝ የቀጠና 10 መምሪያ ኃላፊ አንድ አማራ እንጂ ሁለት አማራ የለንም፣ አንድ መሆን የህዝባችን ጥያቄ ነው። እኛም አንድ ሁነን ይህን መከረኛ በደለኛ ህዝብ ነፃ ማውጣት አለብን። አንድ መሆን ምርጫ የሌለው አማራጫችን ነው። አንድ ስንሆን የጋራ ስቃያት የበዛበትን ህዝባችን እንታደገዋለን። የህዝባችን ሰቆቃና እንግልት የጋራ ሆኖ ሳለ እኛ ግን በመለያየታችን የጋራ እድላችን አዘግይተነዋል። ስለዚህ አንድ መሆን የግዴታ ውዴታ ነው በማለት በበኩሉ ምላሽ ሰጥቷል። ስለዚህ ካፋድም ካፋባህም ወገን ካሉ መካከል እንግዲህ የአማራ ፋኖ በጎጃም የሚያነሳቸውን ጥያቄዎች፣ ጥሪዎች ተከትሎ የአርበኛ ዘመነ ካሴን ጥሪ ምላሽ ለመስጠት ተሞክሯል። በእርግጥ ሶስት በጋራ ስያሜ እየተንቀሳቀሱ ያሉት የአማራ ፋኖ ብሔራዊ ኃይል አፋብኃ የጋራ መግለጫ እንደሚሰጥ ሰምተናል። ይሄን ውይይት እያደረግን ምናልባት ከውይይቱ በኋላ መግለጫው ሊወጣ ይችላል። ምን ይዘት አለው የሚለውን ወደፊት በዜና ዘገባችን ለማካተት እንሞክራለን። ከዛ ባለፈ ግን እነዚህን ሁሉ የፖለቲካ መሳሳቦች፣ እነዚህ ሁሉ የነበሩ አፋድ ሲመሰረት የነበሩ ልዩነቶች ነበሩ። ከዛ በኋላ እርስ በርስ በተለይ ሸዋ አካባቢም አንዳንድ ቦታዎችም የመታኮስ ነገሮች ነበሩ። ወደ ተለያየ አጀንዳ የመሄድ ነበር። የዳውንት ስብሰባ፣ እነዛን ሁሉ ነገሮችን ተውና በቅንነት ችግራችንን በር ዘግተን ተወያይተን አንድ ሆነን እንውጣ የሚል ጥሪ ነው ያለውና ምናልባት አንድ ሆነን እንውጣ ሲባል ያኛውን አንድነት ትታችሁ መጣችሁ የሚባለው ነገር በእርግጥ አንድነት ተፈጥሮ ነበር ወይ ወይስ አንድነት ለመፍጠር የጋራ ስምምነት ተደርጎ ነው ወይ የሚለውን በግልጽ ማየት ይገባል። በእርግጥ እዛ የአማራ ፋኖ ብሔራዊ ኃይል ምስረታን ሂደት ተከትሎ አርበኛ ዘመነ ካሴ መሪያችን የሚሆን ከሆነ እንደ ግለሰብ ችግር የለብንም፣ ነገር ግን ጦራችን ይበተናል ያሉ ግለሰቦች አሉ ብሎ አርበኛ ጥላሁን አበጀ ከአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ ቋራ ላይ የነበረውን ንግግርና ውይይት በተመለከተ ጥሪ አስተያየት የሰጠበት አለ። ያ በራሱ ጥያቄ ያስነሳቸው ጉዳዮች አሉ። በእርግጥ አንድ ኃይል የሚመራው ኃይል ከሌ መሪ ካልሆነ ወይም ከሆነ እኔ እዚህ አካል አልሆንም ካለ በእርግጥ እንደ አንድ ሆኖ ወጥቷል ወይ? አንድ አይነት አደረጃጀት አለ ወይ በዛ የፋኖ አደረጃጀት ውስጥ ወይስ በተናጠል እንደ ጎበዝ አለቃ ነው የቆመው የሚለውን ይሄን ሁሉ ችግር በውስጥ መምከርና መፍታት የሚገባ ይመስለኛልና በተለይ የኢትዮጵያ የፖለቲካ ችግር ቅንነት ነው። እንግዲህ ደርጎቹም ከመጠምጠም ትምህርት ይቅደም ይባል ነበር መሰለኝ በዘመኑ። በተለያዩ በትንንሽ ጉዳዮች ላይ ልዩነት ለመፍጠር፣ አጀንዳ ለመፍጠር፣ ነገር ለማርቀቅ ከመሞከር ይልቅ ችግሩ ያለው ከጀርባ ያለው ፍላጎት ላይ ስለሆነ ያንን ደግሞ በር ዘግቶ በግልጽ ተነጋግሮ ተወያይቶ ወደ አንድ መምጣት አይቻልም ወይ? ምክንያቱም አሁን እሱ ጥሪ ያቀረበ ያንን ተከትሎ ደግሞ የተለያዩ አስተያየቶች እየተሰጡ ስለሆነ ከገዢው ፓርቲ ጀምሮ ገዢው ፓርቲ ምንም ቢባል ከፋኖ የሚመጣውን ወገን ፋኖን ይከፋፍልኛል ያለውን አጀንዳ በዛ መንገድ ያደርጋል። በሌላ በኩል የአፋድ አመራሮች የተባሉ መሬት ላይ ያሉ ሰዎች እየተናገሩ እያለ ውጭ ሀገር ሆኖ ደግሞ ይሄንን በእነሱ ስም የሚነግደው ኃይል ደግሞ ይሄንን ጥሪ ሲያወግዝ ያለበት ሂደት አለና ቅንነት ለኢትዮጵያ የፖለቲካ ችግር እንደ መፍትሄ ነው ወይ? እርስዎ በተለይ ጥሪውን ተከትሎ እንዲህ እንዲህ አይነት ጉዳዮች እንዴት ነው የሚያዩት?
ሀብታሙ በሰፊው ሄደህበታል። ትክክል ነው። መቼም ይሄ አገር ነው። አንድ ማህበረሰብ፣ አንድ አገር ህዝብ መረዳትና በደንብ አድርጎ በቀት መመልከት ያለበት ጉዳይ ቢኖር አገርንና ህዝብን ሁለቱን እንዴት አድርጎ ማመዛዘን መቻል ነው የምለው ነው። ማመዛዘን ማለት እንዴት ነው? ይሄ balance የሚያደርጉት አንድ ነገር balance እንዴት ተደርጎ ነው የሚያየው? ያንን የሚለው ሰው በምን ሁኔታ ከምን ተነስቶ ነው? ምንድን ነው መነሻው? ምንድን ነው ጥናት? ምንድን ነው አመለካከቱ? ሰፊ ነው ወይ አጭር ነው ወይ? ወይም የዚህ ፖለቲካ አመለካከት ድንክነት አለው ወይ የሚለው ነው ማየት ያለብን። አንዳንድ ሰዎች ገና ለገና የኢትዮጵያን አንድ ወደፊት የሚመጣ ምሳሌ ዘመኔ ሊወስድብን ነው ብሎ ሊመለከት ይችላል፣ ወይም እስክንድር ሊል ይችላል፣ ወይም እስክንድርም ያንን አስቦ ሊሆን ይችላል። ሌላው እንደዚህ ሊሆን ይችላል እና ነገሩ እንደሱ አይደለም። አሁን የህልውና ትግል፣ በህልውና ትግል ውስጥ መሪ ይፈለጋል። መሪ ሰራዊቱን ነው፣ ፖለቲካውን ነው የሚመራው፣ ሰራዊቱን ነው የሚመራው። በዛ መካከል ላይ በጋራ በሆኑ ጊዜ የጋራ ሎጂስቲክ የጋራ ይሆናል፣ ወታደራዊ ጉዞ የጋራ ይሆናል፣ አብሮ ይሆናል። የመስዋዕትነት ሁኔታ ይቀንሳል፣ በጣም ይወርዳል። አንድ ቦታ ላይ ብቻውን የሚያልቀው፣ አንድ ቦታ ላይ ብቻውን የሚመታው፣ ለምሳሌ ጎንደሩ የብቻውን ታግሎ የብቻውን ተመቶ ከሚጎዳ የጎጃሙ አጋር ሆኖለት አብሮ ሰራዊቱ በጋራ ተሰማርቶ በአንድ እዝ ውስጥ ሆኖ የሚመራ ሰራዊትና በተለያየ ቦታ ላይ የሚመራ ሰራዊት አንድ አይደለም። እልቅቱም አንድ አይደለም፣ ሎጂስቲኩም አንድ አይደለም። ስለዚህ ያንን የሚመራ ወታደራዊ ጥበብን ማስተባበርን የሚችል፣ ሁሉንም ክፍላት ሀገርን ማዳረስ የሚችል፣ ወሎንም፣ ጎጃምንም፣ ጎንደርንም፣ ሸዋንም ትግሉ በሚጠነክርበት ጊዜ ኃይል ተወርዋሪ ኃይል አዘጋጅቶ የሚያደርስ፣ ፈጥኖ ከሁሉ ጋር ግንኙነት የሚያደርግ አስተባባሪ ተሰሚነት ያለ ሰው ያስፈልጋል ማለት ነው። ያ ማለት ግን የአንድ ሀገር መሪ ሆኗል ወይም የአማራ ክልልን ተቆጣጥሯል ማለት አይደለም። ያም ቢሆን በኋላ እነሱ ራሳቸው ተጨምሮ ሌሎች ኢትዮጵያውያን ታክሎበት የሚደረግ የሚሰራ ስራ ነው። አሁን በትክክል የጦርነትን ሁኔታ የትግልን መምራት የሚችል ሰው ማዘጋጀት ማለት ይሄ ማለት ego ተሸክሞ መኖር ማለት አይደለም። Ego ነው። አሁን ውጭም ያሉት የአፋባድ ሰዎች ውጭ ሆኖ ለአፋባድ፣ ለጎንደር፣ ለወሎ፣ ለሸዋ እየቀነጨቡ የእጅ ማንሻ አይነት በየጊዜው እየላኩለት መሪዎቹን የሚያታልሉ፣ የሚደልሉ፣ ከረሜላ እየሰጡ ልጅን እንደ መደለል የሚደልሉ ሰዎች አሉ። እነዚህ የሚነግሩትን የሚሰጡትን እነዛም የሚቀበሉት በትንሽ ነገር ከተደለሉ በትልቁ በአገራዊ ጉዳይ ላይ ምን ሊሆኑ ነው? ስለዚህ ይህንን በደንብ consider ማድረግ ያለባቸው ነገሮችን በደንብ ተከትለው የምንመራው አገር ነው፣ ህዝብ ነው፣ የምናድርበት የምንውልበት ህይወትን እየገበረን ነው፣ የሰው ወንድሞቻችን እየቀበረን ነው፣ እየገደሉን ነው ብሎ በቁጭትና በእልህ ህብረቱን መፍጠር ነው፣ አንድነትን መፍጠር ነው እንጂ ዘመኔ ቢመራ፣ ተፈራ ማሞ ቢመራ፣ የጎንደሩ የሸዋው ደሳለኝ ማንደሰኔ እነዚህ ቢመሩ አንዱ መሪ ሆኖ ሌሎቹም እኮ ተከታይ አለው። ያ እኮ ብቻውን አይመራም። ምክትል አለ፣ ቀጣይ ጸሐፊ አለ፣ የሎጂስቲኮች አሉ፣ የወታደራዊ አመራሮች አሉ። ይሄ ሁሉ የጋራ ይሄ አመራር ይሆናል ማለት ነው። ስለዚህ ለምንድን ነው የጎጃም ብቻ የምለው? የግል ለምን የገሌ ብቻ የሚሉት ለምንድን ነው? የጎጃምስ ቢሆን አብሮ አይደለም የሞት ያለው? እኔ ትግሉን የጀመሩት መጀመሪያ ከጅምሩ ጀምረን ስለምንከታተል ሀብታሙ፣ ትግሉን መጀመሪያ የጀመሩት የጎጃም የነ ዘመነ ካሴ ናቸው። ይሄ ትግል የተጀመረው የመጀመሪያ ለትግሉ የተነሱት እነሱ ናቸው። ሌሎቹንም አካቶ እንዲደራጁ የጎበዝ አለቃ ሆኖ እንዲወጡ ያደረጉት እነሱ ናቸው። ሆኗል። አሁን ተሳክቷል። ያ ቅድሚያ ስለሆነ ቅድሚያ መጀመሪያ እገሌ ጀምሯል እና እሱ ይምራ ሳይሆን በህብረት በመስማማት consensus ሊኖር ይገባል። በ consensus ነው፣ collective leader ነው ደግሞ መፍጠር ያለባቸው። አሁን የምንላቸው እኮ chairperson ኑ ቢኖር vice chairperson ኑ ሳያማክር ይሄ ወታደራዊ አሰራር እርስ በርሱ ሰጥቶ መቀባበል፣ በጋራ ተባብሮ የሚመሩ መሪ ያስፈልጋል። የወታደራዊ አሰራር የሸማኔ ስራ ነው የሚሰራው። በዚህ አይነት ነው ማድረግ ያለባቸው ይሆናል እንጂ አንዱ ብቻ ዛሬ ኢትዮጵያ ጠቅላይ ሚኒስትር ሆኗል ማለት አይደለም፣ ወይ ፕሬዝዳንት ሆኗል ማለት አይደለም። ገና እኮ procedure አለ። ባለፈው በተደጋጋሚ በተደጋጋሚ ካላወቁ አንድ ማስረዳው ነገር አለ። ይህንን ቦታ ያውቁታል ብዬ አስባለሁ። የማያውቅ የለም። ኪሊማንጃሮ ደካማ ሰው አይወጣም። ኪሊማንጃሮ በጣም ትልቅ ተራራ ነው። ከፊታቸው እነሱ የሚታገሉ ከኪሊማንጃሮ ጋር ኪሊማንጃሮን ከኢትዮጵያ ሕዝብ ላይ ለማንሳት ለመጣል የሁሉ ሕዝብ ትግል ይጠይቃል፣ ይፈልጋል። ስለዚህ እንደ ራስ ዳሽን ሄደን ወተን ላይ ተመልሰን መተን ወደታች የምንለው ነገር አይደለም። እንደዛ ብሎ ካሰቡ ትግሉ ራሳቸውም እዛው ይቀራሉ፣ ትግሉም ይከሽፋል። አማራንም ባሪያ ያደርጋሉ። አማራ ሕዝብን ዳግመኛ ላይነሳ ያደርጉታል። ይህንን በጥልቀት ነው ማድረግ ያለባት። ኢትዮጵያንም በሙሉ እንዲጫወት ያደርጉታል። ኢትዮጵያ ሕዝብ ተስፋ እንዳደረጋቸው በእንደዛ ነው መሄድ ያለ። ተስፋ ተደርጎ በትልቅ ተስፋ ተገን አድርጓል። የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ተገን አድርጓል። ዛሬ እኮ የአዲስ አበባ ሕዝብ በቀን 2000 ሰው በኮታ ተሰጥቶ በኮታ እየታፈሰ ነው ያለው ወደ እስር ቤት። ምንም ከቤት ወጣት መሆን ኃጢአት ሆኗል። አማራ መሆን ግፍ ሆኗል። አማርኛ መናገር ፍጹም ጠላትነት ተፈጥሯል። ይህንን እየሰሙ ጠመንጃ ተሸክሞ በየቀኑ በየጊዜው እዛው እነሱ የተዋጉበትን በትንሽ በጥቃቅኗ ነው የሚያወሩ። ትልልቁ ከፊታቸው እያለ ትልልቅ ድል አለ፣ ትልልቅ ማሸነፍ አለ፣ ትልልቅ ተስፋ አለ። እሱን ማድረግ የሚችሉት ሀብታሙ አብረው ቆመው አንድነት ፈጥረው አደረጃጀታቸውን አጠንክሮ የዘመነ ካሴ ታሪካዊ ጥሪ ነው። እሱን መከተል ተገቢ ነው። ይህንን ይከተሉ፣ እሱ በሱ መሰረት ይፈጽሙ። አሁን እኮ ክረምቱም አለፈ፣ ክረምቱም አለፈ። በእነሱ ላይ የሚመጣው ድሮን ሰልጥኖ እንዲመታቸው እኮ ከአረቡ ዓለም የመጣ ሰልጣኝ ኢትዮጵያ በአሳዛኝ ሁኔታ ላይ እንዳለች ባለፈው ሳምንት አንቺ ያለው የኢትዮጵያ ምስጢር በአረብ እጅ ነው ያለው፣ በአረቦች ነው። ያሳዝናል። ይህንን ሊያውቁት ይገባልና ዛሬ ቻይናና ኢትዮጵያ በከፍተኛ ማነው ኤሜሬቶቹ በከፍተኛ የኢትዮጵያ ገንዘብ እየተከፈላቸው የኢትዮጵያን ምስጢር ወታደራዊ ምስጢር በሙሉ እነሱ ይዞ remote እያደረጉ ነው ያሉ። ስለዚህ ይሄን ሊያሳዝን ይገባል። ይሄንን ማፍረስ መቻል አለባቸው። ሸዋ ያሉት ላይ ኃይል ጨምሮ ትግሉን ወደፊት መግፋት ሲችሉ መናቆርና ምቀኝነት፣ ቅንዓት የትም አያደርስም። እሱን ደግሞ እዚህ ውጭ ሀገር ያሉት የሚቆሰቁሱ ጉርሻ እየሰጡ ትንሽ ገንዘብ እየሰጡ የሚያታልሉት የመሸባቸው ሰዎች ናቸው። እነሱ በዝነሱ ስም ሊነግዱ ነውና ይሄ ተገቢ አይደለም፣ ተገቢ አይደለም። ይሄንን reject ነው ማድረግ ያለባቸው። ወንድማቸው ቢሆን አካባቢ አብሮ የተፈጠረ ቢሆን ገና ከፍቱ ብዙ ካሸነፈ በአሸናፊነት የሚወጡ ከሆነ ከፊታቸው ትልቅ ድል አለ፣ ትልቅ የኢትዮጵያ ሕዝብ ክብር አለ፣ ትልቅ ነገር ይጠብቃቸዋል። ይሄንን ባያደርጉ እነሱም እንደ ሌሎቹ ይቀበራሉ፣ ሀገራቸውንም ሕዝባቸውን ይቀብራሉ። ይሄ እንዳይሆን ሁሉ ነገር በእጃቸው ነው ያሉትና ፍጥነት መጨመር ይገባቸዋል ለማለት ፈልጋለሁ። ሀብታሙ፣ ፍጥነት ያስፈልጋል ትግሉ ላይ ለማለት እወዳለሁ። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ያው እንደተባለው ቅንነት ያስፈልጋል ስለሚባል ነው። በአንድ በኩል ዘመነ ካሴ መሪ ከሆነ ጦራችን ይፈርሳል በሚል እንግዲህ ሀሳብ የቀረበበት፣ ዞሮ ዞሮ የቋራ ስምምነት የሚባለው ድርጅት አልተፈጠረም። ድርጅት ለመፍጠር የጋራ ስምምነት ነው ያደረጉት። ስለዚህ ድርጅት እንደተፈጠረ አድርጎ የሚንቀሳቀስም የሚሰጥም ገለጻ ምናልባት አንድነቱ እንዳይመጣ እነ እከሌ ናቸው ተጠያቂ ከሚለው ባሻገር ራስን ተጠያቂ የማድረግ ያህል ይመስለኛል። ድርጅት አልተፈጠረም። ድርጅት ለመፍጠር ነው ስምምነት የነበረው። ድርጅት ከመፍጠሩ በፊት ከፈረሱ ጋሪ ቀድሞ እንግዲህ ስያሜን ተከትሎ ልዩነቶች መጥተዋል። በሌላ በኩል ብርጋዴር ጀነራል ተፈራ ማሞ ካልመራም በስተቀር የአማራ ፋኖ ብሔራዊ ኃይል እሱ መሪ ካልሆነ የሚል አጀንዳ ይዞ የመጣ ኃይል እንዳለ ይታወቃል። ዞሮ ዞሮ ይሄም ኃይል ለምን ወደፊት ይሄንን አጀንዳውን ይዞ እንደማይወጣ አይገባኝም። ዞሮ ዞሮ ግን እነዚህ ሁሉ ነገሮች በውስጥ ውይይት መፈታት የሚችሉ፣ እርስ በርስ መካሰስና እርስ በርስ ጣት መጠቋቆሙ አያስፈልግም። ለዚህ ሁሉ መሰረቱ ችግሩ በአንድ በኩል ቅንነት ማጣት ነው። በሌላ በኩል ከዛም ከዚህም የሚጎትተው ከሀገር ውስጥም ከውጭም ያለው በደጋፊ ስም የሚንቀሳቀሰው ኃይል ለአማራ ትግል አስባለሁ የሚል አማራ ያልሆነውም በአንድም ሆነ በሌላ መንገድ ግማሹ ቢፍቁት ደግሞ የብልጽግናን አጀንዳ ይዞ የሚዞረውም ለፋኖ ተቆርቋሪ ነኝ በሚለውም የፋኖ መሪዎችን መክሰስ፣ ማውገዝ፣ የአንዱ የአንዱ ተቆርቋሪ መስሎ የሚደረጉ ነገሮች ሁሉ አያስፈልጉም፣ ይበቃል ነው። ይሄ ይበቃል ተብሎ እንዲህ አይነት ጥሪ ሲቀርብ የለም የትላንትናው መጓተት ውስጥና መቋሰል ውስጥ መግባት አለብን ብሎ ነገር ስንጠቃ ውስጥ መግባት የሚገባ አይመስለኝም። ጥሪው ትልቅ ጥሪ ነው። ይሄ እንግዲህ ምናልባት አጠቃላይ አማራን ሕዝብ አሸናፊ ለማድረግ ከሆነ ከዚህ በላይ ጥሪ የለም። ምክንያቱም እንደተባለው ነው፣ ሸዋ ላይ የተገዳደለ ኃይል ነው ያለው። ልዩነቱን ወደ ጎን አድርጎ ለአማራ ሕዝብ ሲል ወደፊት መራመድና ወደ አንድ መምጣት አለበት። ጎንደር ሁለት ሶስት ቦታ የተከፋፈለው አደረጃጀት ወደ አንድ መምጣት አለበት። ወሎም ላይ ኮሎኔል ሞሀባና የነ ምሬ ወደ አንድ መጥቶ እንግዲህ አፋብሃም አፋድም ወደ አንድ መጥቶ አንድ የጋራ አመራር፣ አንድ የጋራ ድርጅት፣ አንድ የጋራ ፕሮግራም ይዞ የአማራን ሕዝብ ቶሎ ከዚህ ችግር ውስጥ ያውጣ። ለዛ ደግሞ የውስጥ ውይይት ያስፈልጋል፣ ለዚህ ደግሞ ቅንነት ያስፈልጋል የሚል ጥሪ ስለሆነ ትላንት እንደዚህ ያርጋል፣ አንተ እንደዚህ ብለሃል ብሎ ጣት መቀሳሰሩ የሚያስፈልግ አይመስለኝም። ይሄን ለማለት ነው። ከዚህ ውጭ እንግዲህ በተለይ እናንተም ደጋግማችሁ የሰራችሁበት እኛም በርካታ ፕሮግራሞች የሰራንበት በአንድ በኩል አብይ አህመድ ያቋቋመው በሩጫና እንግዲህ በሩጫ ተቋቁሞ ሌላው ቀርቶ ሌሎች እንኳን የተቃዋሚ የሚባሉት ተለጣፊ ፓርቲዎች ጭምር አስተያየታቸውን መስጠት ጊዜ ሳይሰጣቸው በጥድፊያ እሱ በተቆጣጠረው ፓርላማ ያቋቋመው ሀገራዊ ምክክር ኮሚሽን አለ። እንግዲህ ይሄ ኮሚሽን እንዴት እንደተቋቋመ የሚታወቅ ነው። በአብይ ፈቃድና ፍላጎት እሱ ላስገነባው አዲስ ቤተ መንግስት አብይ ጠቅላይ ሚኒስትር አስተዳደር አያስፈልግም፣ ፕሬዚዳንታዊ አስተዳደር መኖር ይገባል ብሎ ገና ስልጣን በያዘ ማግስት የነበረውን ምኞት ተግባራዊ ለማድረግና በአንድ በኩል አዲስ አበባን፣ ሞያሌን እንግዲህ እስከ ወሎ ድረስ ደግሞ ከአማራ ክልልም እጠቀልላለሁ በሚል የሚያደርጋቸው የተስፋፊነት እንቅስቃሴዎችን ውሎ አድሮ ለማሳካት የሚያስችል አጀንዳዎችን በዚህ ኮሚሽን አማካኝነት ለማምጣት፣ በሌላ በኩል እሱን ለፕሬዝዳንትነት በቀጣዩ ምርጫ ብቻውን ሮጦ ለሚያሸንፍበት ፕሬዝዳንት ሆኖ እንዲወጣ ማስቻል የሚያስችል ነገር ለማድረግና የተወሰኑ እንግዲህ ብዙሃኑን ሕዝብ ያታልኛል የሚላቸውን የተወሰኑ ህገ መንግስት አንቀጾችን ለማሻሻል እነዚህ የተስፋፊነት አጀንዳዎችን ለማካተት ያቋቋመው ሀገራዊ ምክክር ኮሚሽን አሁን ደግሞ ከአገር ቤት የሁሉ ጦርነት የሁሉ እልቂት እያለ በፖለቲካ ሀሳባቸውን በነፃ ለመግለጽ የሞከሩ በአማራ ማንነታቸው ሳቢያ የታሰሩትንም ጨምሮ የታሪክ ተመራማሪና ጋዜጠኛ አንጋፋው አዛውንት አቶ ታዲዮስ ታንቱን ጭምር ሀሳባቸውን በነፃ ስለገለጹ እስር ቤት ያጎረ አገዛዝ ይህንን አይቶ እንዳላይ የሚሆን ሀገራዊ ምክክር ኮሚሽን በውጭ የሚገኘውን ኢትዮጵያዊ በሀገሩ ጉዳይ ላይ ላመካክር ነው ልመካከር ነው ብሎ አጀንዳ ይዞ እየተንቀሳቀሰ ይገኛል። ለወትሮ መቼም ጅብ የማያውቁበት ሀገር ሄዶ ቁርበት አንጥፉልኝ ይባላል ነበር የሚባለው ተረቱ። አሁን ግን የሚታወቅበት ይሄ ኮሚሽን ማን እንደሆነ ለሚያውቀው ዲያስፖራ መጥቼ ማብራሪያ ካልሰጠው ይላል። ደቡብ አፍሪካም እንደዚሁ ሄዶ የተወሰኑ የብልጽግና ደጋፊዎችን አንድ አዳራሽ ውስጥ እዛው ሰብስቦ ለማነጋገር የሞከረበት ሂደት አለ። ብዙሃኑ ህዝብ የብዙሃኑን ሀሳብ ለማድመጥ ፍላጎትም የላቸውም እና እንዲሁ በዋሽንግተንም በሌሎችም አካባቢዎች እንግዲህ ሰሞኑን ተመሳሳይ ዝግጅቶች ለማድረግ በቀጣዩ ሳምንት እንቅስቃሴ እንደሚያደርጉ ስራ ጀምረዋል እና ይሄ ኮሚሽን ምንድን ነው የፈለገው? ወደ ዲያስፖራ ያመጣው ጉዳይ ምንድን ነው በእናንተ በኩል?
በፋኖ በኩል ላይ ያለው የሚጨምረው በኋላ ወደ መጨረሻ ላይ እንትን አደርጋለሁ። አሁን ግን ለጠየቀኝ ጥያቄ ሀብታሙ ትክክል ነው። አንድ ነገር ለማየት ሰሞኑን አይተው እንደሆነ አላቅም። እኔ የኢትዮጵያ ሕዝብ ምን አይነት ታላቅ ሕዝብ እንደሆነ ለማየት ችያለሁ። ሰሞኑን ይሄ ሕዝብ ቂመኛ ነው፣ ይሄ ሕዝብ ዳኛ፣ እኔ በዛ መልክ ነው ያየሁት። አርቲስት ደበበ እሸቱ ሞትን በተመለከተ ቀብር ላይ የተገኘው የራሱ ከራሱ ጋራ የነበሩት አርቲስቶቹ ቀብር ላይ ሳይገኙ ቀርተው ብልጽግና ነው የቀበረው። የዚህ ይህንን ምሳሌ አሁን ያመጣው የፕሮፌሰር መስፍን አርአያ የሚደርሰው እጣ ፈንታ ይሄ ነው ወይ ይሄ ኮሚሽን ውስጥ የገቡት በሙሉ የሚደርሳቸው እጣ ፈንታ መጀመሪያ ይሄ ነው ብዬ ከዚሁ ጀምራለሁ። እነሱ የአብይን እድሜ ለማስቀጠል የማይሆኑት የማያደርጉት ነገር የለም። በፍጹም ኢትዮጵያን ካላጠፋን አንኖርም የሚሉ ሰዎች ናቸው። ይሄን ደግሞ የሚያደርገው እኔ ሌሎችም እንደኔ case ኡን የሚከታተሉ ሰዎች የኢትዮጵያን ጉዳይ የእያንዳንዱን የአብይን ኮቴ አብይ ምን እንደሚሰራ የሚከታተል ሰው የሚያውቀው ነው። መስፍን አርአያ የሚመራው ኮሚሽን ከ UN እና ከ European Union ከአሜሪካን መንግስት በቀጥታ የሰበሰበው የውጭ ምንዛሪ በእጃቸው ገንዘብ አለ። ያ ገንዘብ አይቶ በዘመናቸው አይቶ የማያውቅ ገንዘብ ነው። ያ ገንዘብ እነሱን እሱ ገዝቷቸዋል። በዚህ በ dialogue ስም ያላወቁት የውጭ መንግስታት የሰጧቸው በገፍ የወሰዱት billions የሚቆጠር ገንዘብ ነው የያዙትና ያ ገንዘብ እነሱን ገዝቷቸዋል። ኢትዮጵያን የሸጡ ሰዎች ናቸው። ኢትዮጵያን ሽጧል የሸጡ ሰዎች ናቸው እና አይገርመኝም እነሱ ቢወጡ እዛ ቢወራጩ ለማፍረስ ተባባሪ ቢሆኑ ከዚህ በኋላ ብለው ተስፋ ቆርጦ አገር ለማጥፋት ቢነሱ እኔን አይገርመኝም። ነገር ግን የሚገጥማቸው የደበበ እሸቱ ቀብር፣ የደበበ እሸቱ ቀብር ይገጥማቸዋል። ብልጽግና እነ አዳነች አቤቤ ናቸው፣ እነ ለገሰ ቱሉ ናቸው፣ ታዬ አጽቀሥላሴ ናቸው። አርቲስቶቹ የኢትዮጵያ አርቲስቶች እዛ ያሉት በሙሉ ነው የሸሹ፣ በሙሉ ነው ቀብር ላይ አልተገኙ። ይሄ ትልቅ ትልቅ message ነው ለነሱ። እነሱ አሁን ወደዚህ ለሚመጡት ወደ ዋሽንግተን ለሚመጡት እንዘጋጃለን። ዝም ብለን መተው እንደ ደቡብ አፍሪካ ሄዶ እንደተመለሱ እንዲሁ ዝም ብለን አንለቃቸውም። ተዋርደው ተዋርደው ነው የሚመለሱት። እሱ ብቻ አይደለም። እነሱ በደብዳቤ አሁን ጥሪ ያደረጉት ባለሀብቶች፣ ነጋዴዎች አሉ፣ የብልጽግና ሰዎች አሉና ስማቸው list ኣቸው በሙሉ እየደረሰ እየተላከ ነው እየተላለፈ ነው እና ወረቀት በደብዳቤ ኤምባሲው በደብዳቤ ጠርቷቸዋል።
እና ስማቸው ደርሶናል። እንዴት boycott እንደምናደርግ የእነሱን ምግብ ቤት፣ የእነሱን ቢዝነስ ኢትዮጵያውያን ከዚህ በኋላ እንዲሁ አፋቸውን ከፍቶ እንዲቀሩ ማድረግ ነው። እንደዛ ነው የምናደርገው። ዝም ብለን አይደለም፣ ቀላል ትግል አይደለም የምናደርገው። ይምጡ ዋሽንግተን ተዋርደው የዘላለም እንትን ይዞ ነው የሚሄደው። ዝግጅት እየተደረገ ነው። በሰፊው ዝግጅት እየተደረገ ነው ያለው። ይህንን ዋሽንግተን አካባቢ ያለው፣ ዋሽንግተን አካባቢ፣ ሜሪላንድ፣ ዲሲ፣ ቨርጂኒያ እና እዚህ ፐንሰልቫኒያ አካባቢ ያለው ኢትዮጵያውያን፣ ከሌላም ሀገር ላይ አካባቢ state ላይ ያለው ኢትዮጵያውያን የዛን ቀን የዛሬ ሳምንት በሚደረገው ሰላማዊ ሰልፍ ላይ ተገኝተው ሁለቱም ቦታ ኤምባሲ ወተርጌት ነው አዳራሽ የተዘጋጀው እና በዚህ ላይ ትግትግ እናደርጋለን። ተዋርዶ ይመለሳል። ሁላችንም በዛን ቀን በቦታው ላይ ተገኝተን ይህንን ግፈኛውን አገዛዝ ለማቆየት የሚመጣ ከአብይ አህመድ ለይተን አናይ፣ ከኦሮሞ ብልጽግና ለይተን አናይና የኦሮሞ ታጋዮች እዚህ አካባቢ ያለው በሙሉ በእንትኑ ላይ ተገኝተው ማውገዝ መቻል አለባቸው። ማንም የዛ ብሔር የዚህ ብሔር የሚባል ነገር የለም። እኛም ማውገዝ አዋርደን ተዋርደው ሽበት በቅሎበት ደግመኛ ሌላ ሽበት ተበቅሎ ተዋርዶ ከዚህ ሀገር እንዲመለስ እናደርጋለን። እኔን ለማድረግ እርግጠኛ ነኝ በእልህና በቁጭት የሚሰሩ ወንድሞች አሉ እዚህና አካባቢ ላይ ያሉትና እየሰሩ ነው ያሉት። ሁላችንም የዛ ተካፋይ ነው። ነገር ግን ይዋረዷታል እንጂ የአብይን ስም እዚህ ላይ ተሸክሞ አይመለሱ። ከዚህ በኋላ አብይም እዚህ ሀገር አይረግጥም። እነሱም ልክ እንደ ተዋርዶ ነው የሚመለሱ። ይህንን ነው የምናደርገው። ነገር ግን ፋይዳ አይኖረውም፣ የለውም። እነሱ ከዚህ በኋላ ኢትዮጵያዊ ሰው ሰብስቦ የኢትዮጵያ ሕዝብ የአብይን እድሜ ያስቀጥላል ብሎ ያስባሉ? በኢትዮጵያም ውስጥ ያሉት ሕዝብ ከትላንትና ከደበበ እሸቱ ቀብር ጋር አይተናልና ይሄንን ነው ለማለት ፈልገው ይሄ ነው የሚሆነው ብዬ አስባለሁ። እኛ ሀብታሙ።
ከልብ አመሰግናለሁ። እንደ ማጠቃለያ እንግዲህ በፋኖም ጉዳይ አስተያየት መስጠት አለብኝ ስላሉ እንደ ውይይታችን ማጠቃለያ እሱ እናድርግና ሰዓት ስለወሰድን ለዛሬ ውይይታችን እናበቃለን።
አዎ፣ ፋኖ በደንብ አድርገው እንዲረዳ የሚፈልገው በፋኖ ጉዳይ ላይ እጅ የሚያስገቡት ውጭ ሀገር ያሉ ዲያስፖራ፣ በተለይ ዲያስፖራ አሁንም እጁን መሰብሰብ መቻል አለበት ከፋኖ ላይ። ፋኖ ራሱ ይነጋገር፣ ራሱ ይጨርስ። እዚህ 40 የሚያህል ውጭ ሀገር የአማራ አደረጃጀት አለ። ለ40 ሆኖ ለመከፋፈል ምን ያስፈልግ? ምንድን ነው? ቢዝነስ ነው? ስራ ነው? ምንድን ነው? አንድ ሀገር ከሆነ ያለን እኛ ሁለት ሀገር የለን። አንድ ነው፣ አንድ ህዝብ ነን ያለ ነው። ለምንድን ነው የማይማሩትና በመበታተን የየብቻው በመበታተን የየብቻ የሚሰሩ ስራ ለማን ነው የሚጠቅመው? ማንን ነው እየጠቀሙ ነው ያሉት? ስለዚህ እየጠቀሙ ያሉት ፋኖን አይደለም፣ አማራን አይደለም። እና ወደ ልቦናቸው ይመለሱ። አንድ ሀገር ነው ካለን ውጪ ያለን ሰዎች ስራችን ነው፣ ቢዝነስ ነው፣ ገንዘብ ነው የምናገኘው በዚህ ነግደን የምንል ከሆነ ይህንን አውቀን እንደ ሌሎቹ እንታገላለን። ያለበለዚያ አንድ ሀገር ነው የሚሉ ከሆነ ወደ አንድነት ይምጡ። ፋኖን አይበጥብጡ፣ ፋኖን አይበትኑ፣ በፋኖ አይነግዱ። ይሄንን ነው ለማለት የሚፈልገውና ምሁራኑ ነው እዚህ ያለው ምሁራን ነኝ ባይና አክቲቪስት ነኝ የሚለው ሚዲያ ይዤ ያለው የሚሉ ሰዎች ናቸው። ሀብታሙ፣ ሚዲያው በትክክል ለሀገርና ለሕዝብ በክል መስራት መቻል አለበት። ሚዲያ መለየት አለበት። አሁን ልናደርግ የሚገባው ሚዲያው ትክክለኛ መስመር ላይ መግባት አለበት። ያለበለዚያ ዝም ብለው ግልጽ እውነቱን ነው መነጋገር ያለብን። እውነት እውነቱን ነው ፊት ለፊት እውነት እውነት ማን እንደሆነ እኔም ከሆንኩኝ ፊት ለፊት ስለ እኔ መነገር አለበት። እያንዳንዳችን ለማን ነው የምናገለግለው? አገር እኮ እየጠፋ ነው ያለው። ስለዚህ ድለላ ጥሩ አይደለምና ድለላ ይቁም ለማለት ፈልጋለሁ። ሀብታሙ፣ ይህንን ነው በፋኖ በኩል ያነሳሉ ያሉ። Thank you ሀብታሙ፣ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለነበረን ቆይታ እግዜር ይስጥልኝ። መልካም ጊዜ ሁሉ።
እግዚአብሔር ይስጥልኝ ሀብታሙ፣ አመሰግናለሁ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።